ሰላም ሰላም፣ ጤና ይስጥልን። ዛሬ ስለ web hosting አንዳንድ ነገር ለማለት መጥተናል። በዚህኛው ቪዲዮ web hosting ምንድን ነው እና የት host ማድረግ እንችላለን website ኣችንን ምናምን የሚሉትን ነገሮች ለማየት ነው የመጣነው። ስለዚህ እዚች ጋ በቀላሉ አንድ ስለ web hosting የሚያስረዳ ፎቶ አለ ወይም image እዚች ጋ አለ። ስለዚህ እዚህ ላይ በቀላሉ እንደምታየው web hosting ወይም web server የምንለው ይኸው እዚች ጋ አለ። Public server ነው። ኦንላይን ማንኛውም ሰው search አድርጎ ማግኘት የሚችለው የራሱ address ኖሮት፣ ለምሳሌ እዚች ጋር የኛ website እንትን ለማለት የኛtech.com ብለን ብንገባ ይህን website እኔ የኛtech.com ብዬ የማገኘው አንደኛ ይሄን domain ገዝቻለሁ። ከዛ በተጨማሪ ደግሞ ይሄን website ኡን የምታዩት HTML፣ CSS ፋይሎች፣ የ website ኡ ፋይሎች የሚቀመጡበት server ስላለኝ ነው። ስለዚህ ያንን እንዴት ነው ማግኘት የምንችለው የሚለውን ነው የምናየው በዚህ ቪዲዮ። እና በቀላሉ ለመረዳት ይሄ server፣ ይሄ website የተቀመጠበት server public ነው። ማንም ሰው በዚህ address የኛtech.com ብሎ ሲጽፍ ማግኘት ስለሚችል ነው። እዚች ጋር በምሳሌነት እዚች ጋር እንደምታዩት ለምሳሌ እዚች ጋር እኔ አሁን እንደ visitor ነው የምቆጠረው ወይም እንደ client፣ የሆነ website እንደሚጎበኝ ሰው ማለት ነው። ስለዚህ ኢንተርኔት ላይ ነኝ ያለሁት። ኢንተርኔት ላይ ይኸው የኛtech.com ብዬ ስጽፍ፣ ልክ ኢንተርኔት ላይ እንደዛ ብዬ ስጽፍ ወደ የኛ ቴክ ወደሚባል server፣ ይኸው እዚች ጋር server ኣችን አለ። ወደ እሱ ሄዶ ለ website ይሄን website load ለማድረግ የሚያስፈልጉ ፋይሎች አሉ። እዚች ጋር የምታዩቸው ፎቶዎች፣ image ኦች ምናምን አሉ። እነሱን download አድርጎ ይኸው በዚህ መልኩ website ኡን load አድርጎልኛል ማለት ነው። Browser ኤ ላይ በዚህ መልኩ load ተደርጓል። ስለዚህ እዚች ጋር እንደምታዩት እነኚህ ፋይሎች የ website ኣችን ፋይሎች server ላይ ነው የሚቀመጡት፣ public server ላይ። ስለዚህ አሁን የምናየው public server ላይ እንዴት ነው፣ በአጭሩ እዚህ ላይ hosting ምን ማለት ነው የሚለውን ለማስረዳት ነው። ቀጣይ ቪዲዮ ላይ ነው የማሳያችሁ እንዴት አድርገን መግዛት እንችላለን የሚለውን። እዚህ የጋራ.com ላይ እንዴት አድርገን ነው ልክ እንደዚህ የራሳችን ምናምን .com የሚባል domain ገዝተን እዛ ላይም እንደገና ያው server ኣችን hosting ኣችን ላይ website ኣችን እንደዚህ ማስቀመጥ የምንችለው እንዴት ነው የሚለውን ነው የምናየው። ስለዚህ ያው ይሄ በቀላሉ እንደምታዩት የሆነ ሰው ሲመጣ website address ኣችን ስማችንን ሲጽፍ ወደ server ኣችን ይመጣል። Server ኡ ደግሞ ምላሽ ይሰጠዋል ለጠየቀው ነገር ማለት ነው። ስለዚህ website ያው በዚህ መልኩ እንትን ይባላል። ሂደቱ በዚህ መልኩ ነው። ስለዚህ አሁን እኛ የምንገዛው ስለዚህ ነው የምናወራው እዚህ ቪዲዮ ላይ ስለ web server ኡ ማለት ነው። Web server ኡ package ብዙ አይነት አለ። የዚህን ያህል ሰው ማስተናገድ የሚችል ምናምን እየተባለ ማለት ነው። ስለዚህ እሱን እስኪ ፓኬጁን እዚህ ላይ ቀጣይ ቪዲዮ ላይ እንዴት አድርገን እንደምንገዛ እናያለን። ነገር ግን እዚህኛው ቪዲዮ ላይ በቀላሉ ስላሉት ፓኬጆች ምን ይመስላሉ የሚሉትን ነው የምናየው። እዚች ጋር እንደምታዩት ያው common የሆኑት ወይም famous የሆኑትን በላቸው እዚች ጋር አሉ። የመጀመሪያው starter hosting ይላል። Starter hosting ማለት normal ብዙ ሰው የማይገባበት website፣ ያን ያህል እንትን ያለ website፣ እንደ ጀማሪ static የሆነ website host የምናደርግ ከሆነ፣ static የሆነ website ስንል ሁልጊዜ update የማይደረግ፣ ለውጥ የማናደርግበት normal showcase website፣ ለምሳሌ የመኪና መሸጫ ድርጅት ካለ ያሉትን መኪኖች አንዴ ብቻ አስቀምጦ ከዛ በኋላ ይሄ መኪና አለ ብሎ አዳዲስ ሲያስገባ እዛ website ኡ ላይ update የማያደርግ ከሆነ፣ አንድ ጊዜ ብቻ የተቀመጠውን ዝም ብሎ ለማስቀመጥ ከሆነ starter hosting የሚባለው ያው ይመከራል። እዚህ ላይ ራሱ እዚች ወደታች ብትወርዱ እዚች ጋር እርግጠኛ ካልሆናችሁ ስላላችሁ website እዚች ጋር ምርጫ መርጣችሁለት እሱ ራሱ እንትን ይላችኋል። ለምሳሌ see our recommendation የሚለውን ለምሳሌ host ማድረግ የምትፈልጉ ስንት website ነው ይላል። አንድ website፣ አንድ site ብዬ እዚች ጋር መርጥለታለሁ። ለማን ነው ይላል። ለድርጅት ነው ወይስ ለራሳችን ነው? ለምሳሌ ለድርጅት ልበለው። ለድርጅት እሺ፣ ምንድን ነው host የሚደረግበት? Java፣ HTML፣ CSS፣ JavaScript፣ ምንም አይነት እንትን የማይጠቀም ማለት ነው። Update የምናደርገው ነገር የለም። PHP የማይጠቀም፣ database የማይጠቀም ማለት ይሄ ለምሳሌ ቅድም ያልኳችሁ static የሚለውን ለማሳየት ነው። Static ማለት ያው ልክ እንደዚህ HTML፣ CSS፣ JavaScript የሚጠቀም website static ነው የሚባለው። ከዛ ውጪ ሌሎችን ግን እንደ PHP ምናምን የሚጠቀሙት ብዙዎቹ dynamic ለማድረግ ነው። Website ኡ ላይ አዳዲስ ነገሮች በየቀኑ፣ በየጊዜው፣ በየሳምንቱ ወይ በየወሩ ለውጥ የምናደርግ ከሆነ፣ የምንጨምር ከሆነ፣ add የምናደርግ post ኦችን ከሆነ PHP እና WordPress ላይ፣ Joomla ምናምን እነኚህ ላይ ነው እንትን የሚባለው። ስለዚህ አሁን static ነው ብለን ብናስብ እኛ ራሱ ይመርጥልናል፣ ለእናንተ የሚመከረ ይሄ ነው ብሎ። ስለዚህ HTML እና CSS አልኩት። ስለዚህ እዚች ጋር እንደገና resource ን እንድመርጥ ይጠይቀኛል።
Affordable የሆነ website hosting እና fast የሆነ ብዬ እዚህ ጋር ስነግረው ይኸው እንደምታዩት business hosting የሚለውን እንድጠቀም ይመክረኛል። Business hosting 1380 ብር በአመት የሚከፈልበት ነው። ስለዚህ በዚህ መልኩ እሱ ራሱ እንትን እንዲሰጣችሁ ማድረግ ትችላላችሁ። የራሱን recommendation እንዲሰጣችሁ ማድረግ ትችላላችሁ። ነገር ግን እንደ personal ብዙ ተመልካች የሌለው፣ ብዙ ሰው የማይገባበት website ከሆነ፣ HTML እና JavaScript CSS የሚጠቀም website ከሆነ እንዳልኳችሁ starter ንም መጠቀም ትችላላችሁ። ግን ያው እሱ የሚመክረው ለድርጅት ከሆነ business hosting የሚለውን ነው። ያው እንዳያችሁ እዚች ጋር business hosting መክሮኛል። ምክንያቱም ለድርጅት ነው ብየዋለሁ። ለራሴ ብሎ ኖሮ፣ ለግል ቢሆን ኖሮ እዚች ጋር ይህንን ይሰጠኝ ነበር። ነገር ግን አሁን ላይ ብዙ ጊዜ website ኦች host የሚደረጉት WordPress ላይ ነው፣ ወይም dynamic የሆኑ። አሁን ለምሳሌ ይሄም WordPress site ነው። ሌሎችም እንደዚህ በብዛት ወደ በጣም በአብዛኛው ከስንት አንድ ነው የምታገኙት፣ ላታገኙም ትችላላችሁ። WordPress ላይ host ያልተደረገ website ሁሉም WordPress ነው እንትን የሚባለው፣ content management system ኣቸው WordPress ነው። ስለዚህ እናንተም WordPress ነው የምታደርጉት ብዬ ስለማስብ እናንተ እንደ ጀማሪ WordPress Pro የሚለውን መርጣችሁ መጀመር ትችላላችሁ። ይሄኛውም ጥቅሙ ምንድን ነው? Server ኡ ለ WordPress ብቻ ተብሎ የተዘጋጀ ነው። ለ WordPress ተብሎ ስለተዘጋጀ website ኣችሁ ፍጥነት ይኖረዋል። Load ሲያደርግ customer ጋር ወይም ተመልካቾች ጋር፣ visitor ኦች ጋር load ሲያደርግ ፍጥነት ይኖረዋል። የ blog site ደግሞ ከሆነ፣ የብሎግ ምናምን website ከሆነ ከ SEO ጋር በተገናኘ Google rank ሲያደርግ የእናንተን website speed check አድርገው ነው። Speed ኣችሁ በጣም የወረደ ከሆነ rank ውስጥ ላያስገባችሁ ላይ ይችላል። ከሌሎች ጋር ለመፎካከር ፈጣን የሆነ speed ያስፈልጋል። ስለዚህ ይህንን መጠቀም ትችላላችሁ። ነገር ግን ይህን አንፈልግም ካላችሁ ሌሎች አሉ። Domain ከመረጣችሁ በኋላ የሚያመጣ ቀጣይ ላይ ታዩታላችሁ። በ950 ብር እንትን የሚባል፣ በ980 ብር የሚሸጥ አለ። WordPress host ማድረግ እንችላለን። ነገር ግን ለ WordPress ተብሎ ያልተዘጋጀ server ላይ ነው። ያ ማለት ያን ያህል የወረደ server ሳይሆን የምታገኙት፣ ነገር ግን ይሄ ለ WordPress ተብሎ ተዘጋጀ ይሄኛው ነው የሚመከረው እንጂ ሌሎችንም መጠቀም ትችላላችሁ WordPress ን host ለማድረግ። ስለዚህ እዚህ ጋር ያሉትን ፓኬጆች እንደምታዩት ሁሉም ላይ unlimited storage እና unlimited bandwidth፣ unlimited email account አለ። ስለዚህ እነኝህን ምን ማለት ናቸው የሚሉትን እንግዲህ አሁን ቀጣይ ቪዲዮ ላይ እንዳልኳችሁ website host እናደርጋለን። እዚህ ላይ ገዝተን እንዴት አድርገን host እንደምናደርገው አሳያችኋለሁ። ስለዚህ ከዛ በኋላ ያሉትን እንደዚህ ኢሜይሎችን እንዴት እንደምንከፍት ምናምን የሚሉትን እዛው ላይ አሳያችኋለሁ። ከዚህ በኋላ ያሉ tutorial ኦችን እዛው ላይ website ኡ ላይ ነው የምንሰራው እና ስለዚህ ያው በቀጣይ ቪዲዮ እንገናኛለን። ግን አሁን ላይ ያው እንዳለው ፓኬጆችን እዚህ ጋር እንደምታዩት አሉ። WordPress site ከሆነ ያው እዚች ጋርም እንደሚላችሁ we recommend ይላል። የሚመከረው ለ WordPress site ይሄኛው ነው፣ fast እንዲሆን ምናምን። ስለዚህ ያው እንደ ጀማሪ 1950፣ 1580 ብር የለኝም ብላችሁ የምታስቡ ከሆነ ቀጣይ ላይ domain ከመረጣችሁ በኋላ ቀጣይ ላይ ስትሄዱ ላሳያችሁ። እዚች ጋር የሆነ ዝም ብዬ ልበልና ላሳያችሁ እንደ ምሳሌ እዚች ጋር ይኸው አለ for personal customers የሚለው። እንደ ጀማሪ ከዚህ መጀመር ትችላላችሁ። ብሩ ይበዛብናል ካላችሁ ከዚህ መጀመር ትችላላችሁ። ይሄኛው ግን ያው እንትን ባትሉት አሪፍ ነው። Static website ካልሆነ፣ dynamic website ከሆነ የምትጠቀሙት፣ WordPress ምናምን host የምታደርጉ ከሆነ የዚህኛው ዋጋ ይበዛብናል ካላችሁ ይህንን መጠቀም ትችላላችሁ። ሌሎችንም መጠቀም ትችላላችሁ። ይህንንም መጠቀም ትችላላችሁ። ምክንያቱም cPanel አላቸው። ሁሉም እንደምታዩ cPanel አላቸው። WordPress ን install አድርገን እነሱ ላይ መጠቀም እንችላለን። ቀጣይ እኔ ይሄኛውን ገዝቼ እንደ ምሳሌ ያሳያችኋለሁ። ለእኔ ብሩ እንዳይበዛብኝ ለእናንተ ለማሳየት ስለሆነ ምገዛው። ነገር ግን normally እኛ እንጠቀምበታለን የምትሉት website WordPress ከሆነ ይሄኛውን ገዝታችሁ መጠቀም ትችላላችሁ። ስለዚህ በቀጣይ ቪዲዮ እንገናኛለን ማለት ነው።